ተፈጥሮ የከፋባት አሜሪካ ፈጣን ነፋስ ያዛመተው ሰደድ እሳትም በሜክሲኮ ድንበር ኦታይ በተባለ ተራራ የተከሰተ መሆኑ ነው ከደቂቃዎች በፊት እንደወጣው መረጃ ከሆነ። በሁለት በኩል ተፈጥሮ የባሰባት የምትመስለው አሜሪካም በደቡብ ግዛት ደግሞ ከፍተኛ የሆነ በረዶ ተነስቶም በርካታ ሰዎችን እየገደለ የሚገኝ ከመሆኑም በላይ በርካታ መሰረታዊ ልማቶችን ያቋረጠም ተግባር ሆኗል። በረራዎች መሰረዛቸውንና ወጥቶ መግባት እስኪያቅት ድረስም ጥዝጣዜው እጅግ እንደከበደ ተጠቅሷል። የበላችው ያገሳታል፣ በላይ በላይ ያጎርሳታል የሆነባት አሜሪካም በ90 ደቂቃ ውስጥም ከ56 ሄክታር በላይ ያዳረሰውን ሰደድ እሳትም ለማስቆም ጥረት ቢደረግም እስካሁንም ከ230 ሄክታር በላይ እሳቱ እየበላት መቀጠሉን ነው መረጃዎች እንዳሳዩት ከሆነም። እንደ አዲስ የተፋፋመው የሎስ አንጀለሱ ሰደድ እሳት በአሁኑ ሰዓት ላይ እጅግ በጣም አቅጣጫዎች እየቀየረና በሌላ ነፋስም ተወንጭፎ በጣም በርካታ ኪሎ ሜትሮችን እያቋረጠ ይገኛል። ትናንት በሌላ ስፍራ በሎስ አንጀለስ የተነሳ እሳት ሳይጠፋ አሁን ደግሞ በሌላ በሜክሲኮ ድንበር አካባቢ የተነሳው እሳት ደግሞ እጅጉን አስፈሪና አስጨናቂ ሆኗል። እግሬ አውጪኝ ብለው የሚሮጡ ሰዎች ቁጥርም በዝተዋል። አካባቢው በፍጥነት ለቀውም ወደ ተሻለ ቦታ ለጊዜው እንዲጠለሉም አዋጅ ታውጇል። ታዲያ አሜሪካ በሁለት የተፈጥሮ ክስተቶች ስለምን ይሆን ውርጅብኙ እየወረደባት የሚገኘው? በደቡቡ ግዛትም ከፍተኛ የበረዶ ግግርና በበረዶ ውሽንፍር ውስጥ ተውጣለች። በሌላ ስፍራ ደግሞ ካሊፎርኒያና ሰሜን አሜሪካ ግዛቶች አካባቢም የተነሳውና 15 ቀናት ያለፉት እሳቶች ሰማይን በደመና ጢስ ሸፍኖ መንቀሳቀስ መላወስ በማይቻል ቤት ንብረት የሰው ልጅ ሕይወት ሲቀጠፍ ቆሞ ከማየት ውጪ በእንባ ተሞልተው ሁኔታውን ከመመልከት ውጪ ምንም ማድረግ ያልቻሉ ነዋሪዎች ትዝብት ሆኖም እያለፈ ይገኛል። ባለፉት ቀናትም ተከታታይነትም ደቡቡ ግዛትም እየወረደ ባለው ከፍተኛ የሆነ የበረዶ ግግር መቅለጥም እጅግ በጣም አካባቢውን እያናወጠው ይገኛል። በርካታ ሰዎችም በዚህ ከፍተኛ የሆነ ቅዝቃዜም ሕይወታቸው አጥተዋል። ተፈጥሮ እየወደመ ይገኛል። መሰረታዊ ልማቶችም ሁሉ ዶግ አመድ እየሆኑ ነው። እሳትና ውሃ፣ በረዶና ወላፈን በአሜሪካ የተከፈቱ የተፈጥሮ ቁጣዎች ሆነው እየታዩ ይገኛሉ። እነዚህ ሁሉ ቢሆንም በሌላ ስፍራ ትራምፕና ሌሎች ጉዳዮች ተያይዘው ይነሳሉ። በሌላ ቦታ ለሚፈጸሙ ጥቃቶችም ሌላ ሴራዎች ሲሴሩ ነው እየተደመጠ ያለው። በሌላ በኩል ደግሞ እንደተሰማው ከሆነ የዝሙት ግብዣ በዚህ አጋጣሚ እንደቀረበ ለመታዘብ ነው የተቻለው። እሳቱን በማጥፋት ቀን ለሚደክሙት ማታ ላይ ደግሞ ሌላ በነፍስ ላይ እሳት የሚያወርድ ግብዣ ቀርቧል። በዚህ ጉልበታቸው ለደከሙት ሁሉ በሆሊውድ ከፍተኛ የዝሙት ፊልም በማሰራጨት የሚታወቁ አክተሮች ከሆኑት መካከልም አንዷ የዚህ ግብዣ ጥሪ ማቅረቧንም ነው የተሰማ። ይህ ሁሉ የሆነ ግን ልብ ሳይመለስ ጥፋትም እየደረሰ መጽናናት ሳይገኝ በጥፋት ላይ ጥፋት ሌላ እሳት ቀስቃሽ ጉዳይም እየተሰሙ ይገኛሉ። በእነዚህ ክስተቶች መሃልም ታዲያ አሜሪካ አሁንም ውድመቷ ቀጥሏል። በእነዚህ ሁሉ ጭንቀቶች መካከልም የሚታደጋት ሳይኖር ቴክኖሎጂውም ይሁን ሌሎች ኃይሎች ሁሉ እየተረማመሰ ምንም ነገር ተፈጥሮን መቋቋም እንደማይቻል ያሳየበት ክስተት ነው ያለው። አሁን በሜክሲኮ ድንበር አካባቢ የተነሳው ፈጣን ነፋስ እያዛመተው የሚገኘው ሰደድ እሳትም አሜሪካንን እጅግ አሸብሯታል ነው የተባለው። በአንድ ሰዓት ተኩል ውስጥም ከ56 ሄክታር በላይ መሬት ያዳረሰው ይህ ሰደድ እሳትም ለማስቆም ፈጽሞ አልተቻለም። ይህም በመሆኑም ከ230 ሄክታር መሬት በላይም እንዲወድም አድርጎታል። በዚህ ታዲያ ስለሞቱ ሰዎች እስካሁን የተባለ ነገር ባይኖርም እግሬ አውጪኝ ብለው የሚሮጡ ሰዎች ግን ቁጥር እየጨመረ መጥቷል። አሜሪካ ከምድር እየፈለቀባት ያለ የተፈጥሮ ቁጣ በአንድ በኩል እሳት፣ በሌላ በኩል ደግሞ ጥዝጣዜን የሚለቅ በረዶ ነፍስን የሚያስጨንቁ ሁለቱ የተፈጥሮ ክስተቶች የሰሞኑን አሜሪካ እጅግ አጎሳቅሏት ቆይቷል። እንደ ወትሯ መሆን ያልቻለችውና ከሌላ ጊዜ በበለጠ እየፋመ የመጣው እሳት እንደዚሁም ደግሞ የበረዶ ግግር በዚህ ወቅት የሚጠበቅ ቢሆንም ከሌላ ጊዜ በበለጠ መልኩ ጨምሮ መታየቱ ደግሞ እጅግ አስገራሚ አድርጎታል። እሳትም በረዶም ማምጣት የሚቻለው ፈጣሪ ብቻ ነው። ይህንም ማቆም የሚችለው አየርንም ነፋሱንም ሁሉ ማስማማት የሚቻለው አንዱ ፈጣሪ ብቻ ነው። ከዚህ ውጪ ምንም መመኪያ ኃይል፣ ምንም የሚታደግ ጉልበት የለም። መታዘብ የተቻለው በአሜሪካ የተፈጥሮ ክስተትም ይኸው ብቻ ነው። በርካቶች ንብረታቸው ከማጣታቸውም በላይ ወገኖቻቸው በተነሳው እሳት አጥተዋል። በሌላ በኩል በደቡቡ የበረዶ ግግር ጥፋትም በርካቶች ወገኖቻቸውን እያዩ ተነጥቀዋል። ራሳቸውም ፈርተዋል። ፍርሃት፣ ድንጋጤ፣ ጭንቀት የእነዚህ ክስተቶች በተነሱባት አሜሪካ ላይ ሰፍኗል። ታዲያ እነዚህ ሁሉ ምን ያሳዩ ይሆን? አሜሪካ ዛሬም በተፈጥሮ ቅጣት እየተቀጣች ትገኛለች። ክስተቱን እንደ ክስተት ብቻ ከመዘገብ ያለፈ ጉዳዩን ከልብ ተመልክቶ ወደ ፈጣሪ ምእመኑን የሚያሰማራ መንጋ መጥቶ በነነዌ ላይ ይወርድ የነበረው እሳት እንደቀረ በአሜሪካስ ላይ ይህንን ማስቆም ይቻል ይሆን? የእምነት ተቋማት በርካቶች ናቸው። ከኢትዮጵያ ጨምሮ በሌሎችም አህጉራት የተወከሉ የእምነት ተቋማት አሉ። እንደ አቅማቸው ወደ ፈጣሪ ይጮሃሉ። ታዲያ ህዝቦቿ በሌላ በኩል ይበድላሉ። እርግጥ ነው ፈጣሪ በበደላችን እንደማይከፍለን አበው ያስተምራሉ። ቢሆንም ግን በሁለት የተፈጥሮ ክስተቶች የዚህን ያህል ሰው መሞትና የንብረት መውደም፣ መሸሸጊያ ጠፍቶ መጨነቅ እንደምን ነፍስን ያስጨንቃት ይሆን? ዳዊት በመዝሙሩ ወደ ላይ ብወጣ አንተ በዚያ አለህ፣ ወደ መቀመቅ ብወርድም አንተ በዚያ አለህ፣ ከመንፈስህ ወዴት እሸሸጋለሁ ይላል። እግዚአብሔር በቁጣው ሲነሳ ወዴትም መሸሸጊያ የለምና ወደ ፈጣሪ መመለስ ለሁሉም ማህበረሰብ፣ ለአሜሪካ ብቻም ሳይሆን ለሁሉም ሕዝብ የሚሆን ነው። አሜሪካ ግን በሁለት የተፈጥሮ እሳት በቁጣ እየጠፋች ትገኛለችና ቸርነቱና ምሕረቱ ይቅረብሽ እንላለን። የምንሰማው ሁላችን ከመፍረድ ይልቅ በሀገራችንም እየተነሱ ያሉ በርካታ የተፈጥሮ ክስተቶችና አስፈሪ ሁነቶች እያየን እንገኛለንና ነግበኔ ነውና በጎረቤት ወይም በሌላ ቤት ያለ እሳት ወደኛ የማይመጣበት ምንም ምክንያት የለም። ስራችን ለዛ የሚያጋልጥ ነውና ማረን፣ ይቅር በለን የዘወትር ጸሎታችን እናድርገው። አሜሪካ ላይ አሁን በረዶና እሳት በሁለት ቁጣዎች እየተቀሰፈች ትገኛለችና ይማርሽ ብለናል።